የ YouTube channel ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በጠዋቱ እንደዚህ አይን ሁላ እንዳባበጠ ነው ገና እውነት ለመናገር ግን በጣም የሚያስጠላና የሚዘገንን ነገር ስለሰማሁኝ እሱን ነገር ወደ እናንተ ላስተላልፍላችሁ ነው ማለት ነው። አንዲት እህታችን እርዳታችን ትፈልጋለች። በጣም ነው ያሳዘነችኝ እውነት ለመናገር ምን እንደምላችሁ አላውቅም። አይኔ ራሱ ታያችኋል እንዳበጠ ነው። በጠዋት ተነስቼ ነው ቪዲዮ የምቀርጸው ማለት ነው። በጣም አስቸጋሪ ነው። እኔ ምን እንደምላችሁ እራሱ አላውቅም እውነት ለመናገር የዚህ የደላሎች ነገር በጣም እህቶቻችን በጣም እየተሰቃዩ ነው። ብዙ ነገር እየደረሰባቸው ነው። በቃ ምን እንደምላችሁ አላውቅም። መቼ እንደሚቆም ይሄ ነገርም አላውቅም። ብቻ ለማንኛውም እስቲ ከልጅቷ አንደበት ሰምተናት እንመለስ።
እባክሽ እባክሽ እርጅኝ፣ እባክሽ ልጅ አለሽ አይደለ? እንደ ልጅሽ አስብኝ፣ እባክሽ እርጅኝ። ለና አይመለና እንደሽ አስተላልፊልኝ እባክሽ። እኔ ቤተሰቦቼን ካጣሁ ቆይቻለሁኝ እና ተደዋውሌያቸው አላውቅም። ድሮ በደላላ ነው የመጣሁት እና በደላላ ነው የመጣሁት እና ደላላ ጋር ጠፍቼ ነው የምኖረው። እና አሁን ደግሞ የደላሎቹ ሚስት ራሱ ደውላ ምንድን ነው የምታስተላልፊው እያለች ነው። እና ያለሁበት ቦታ አስቸጋሪ ነው። ደላሎቹ ካገኘ ደግሞ ይጫወቱብኛል። በፊትም እየተጫወቱብኝ ነበረ፣ አሁንም ይጫወቱብኛል። እባክሽ እርጂኝ፣ ተባበሪኝ እባክሽ። በጥቅጥቅ ላይ በአንቺ ላይ ነው ብዬ አስተላልፌ ነበር። ሌላ ሰው አግኝቶኛል። እኔ ግን ያንቺ ነው ብዬ ነበር። ተባበሪኝ፣ እንደ ልጅሽ አስብኝ። እኔ እናቴ ከሞተ የ15 ዓመቷ ነው እና ብዙ ሰዎችን ማግኘት እፈልጋለሁኝ። እባካችሁ እርዱኝ፣ ድረሱልኝ፣ ድረሱልኝ፣ ድረሱልኝ። እንደው አይድልኝ፣ እንደውም አልፈጠር ይሻለኛል ማለት ነው። እኔ ቲክቶክ ገብቼ አላውቅም፣ ግን የችግር ጊዜ አመመኝ ለታ ነው የለቀቁ ፎቶዬንና ስልክ ቁጥሬን። እባክሽ እርጅኝ፣ እርጅኝ፣ ለናይመንት ያስተላልፉልኝ እባካችሁ። እኔ አይድሌ ያለሁበት ቦታ አስቸጋሪ ነው። እባካችሁ እርዱኝ፣ እርዱኝ፣ ተባበሩኝ። እስካሁን ተደብቄ ነው የምኖረው። ስልኬ ማንም ሳያውቀው አንገት ስለበተንኩት ሁሉም share አድርጎ ይዞታል። ሁሉም share አድርጎኛል፣ ይዞኛል። እና እርዱኝ፣ ተባበሩኝ ባለው አቅም። አገሬ ትውልዴ የግንዳቦ ነው። አገሬ ገበያችን ሻራ ገነት። ከአዲስ አበባ ተነስተን እስታይሽ ነው የምናርፈው። ወንድሜ ሞሌ ሲሳይ፣ ወንድሜ ድጋሜ መምህር እየታየ፣ ወንድሜ ድጋሜ ታደሰ ሲሳይ፣ ወንድሜ ድጋሜ ሞሌ ሲሳይ፣ እህቴ አስረብ ሲሳይ፣ አሁንም እህቴ ተስፋዬ ሲሳይ። መቁረጫ ልጅ ነኝ እኔ መቁረጫ ልጅ ነኝ። ባንቺ አምላክ ሲሳይ። ከኮን ደግሞ አያቴ አዲሴ መንግስቱ፣ ተሾመ ገለው፣ አያሌው ገለው፣ ተስፋ ያየው አሉ ሞልተዋል። እነዚህ ናቸው ኮና አቦ ማለት ነው። ትውልዴ የግንድ አቦ ነው። የግንድ አቦ ነው። ተውልጄ ያደግኩት የግንድ አቦ ነው። ገበያችን ደግሞ እስታይሽ ይባላል። እና እርዱኝ፣ ተባበሩኝ። እንደ ልጅሽ አስብኝ። ያለሁበት ቦታ ግዳ ውስጥ ነው የምኖረው፣ ግን ወዴም በወዴ የማማክረው ሰው አጥቼ ነው እስካሁን የማማክረው ሰው አጥቼ፣ ዛሬ ግን ገነፈለብኝ። ሲቸግረኝ ሲያመኝ ነው ለሰው ላማክር ብዬ ብቅ ያልኩት እና ተባበሪኝ፣ ለእነ ምናምን አስተላልፊልኝ፣ ተባበሩኝ፣ ከደላላዎቹም አውጡኝ። የምኖረው ሌላ ቦታ ነው። አሁን ክልል እንግዲህ ጃዜ ግዳ ቦታ ነው ያለሁት፣ ግን አሁን የምሰራው ሌላ ወደ ገጠር ወጣ ብዬ ነው የምሰራው እና ከአረቧ ጋርም አልተስማማሁኝም ስልሽ ያው ግጭት አለ። እንደዚህ ባለቀሱ ሰዓት ምናምን ሆነሽ ነው እያለች ትቆጣኛለኝ። እና ተባበሩኝ፣ ባለው አቅም ተባበሩኝ፣ ተባበሩኝ፣ ተባበሩኝ። ክርስቲያን ነኝ እኔ፣ ተባበሩኝ። ክርስቲያን ሙስሊም አላልኩም። ባላቸው አቅም ሙስሊሞቹም ክርስቲያኖቹም ኦሮሞዎቹም ተባበሩኝ ባላቸው አቅም እርጅኝ፣ እርጅኝ ዛሪቲ እርጅኝ እባክሽ ለእንዴሽ ለነ ኢመንቴ ምናምን ሁሉን አስተላልፊልኝ፣ share አድርጊልኝ። ቤተሰቦች ማግኘት እፈልጋለሁ። ሰው አመት በላይ እናት አባቱ ጋር ያወራል። እኔ ግን የማወራበት አጥቼ አንገቴን አቀርቅሬ እውላለሁ አድራለሁኝ። እንቅልፍ አጥቼ ነው የምኖረው።
እንደሰማችሁት ነው እንግዲህ አሁን እሷ የተገኘችበት ምክንያት ብዙ record አድርጋልኛለች፣ ረጃጅም record ሁላ አድርጋልኛለች። የሚሆነውን ነገር በሙሉ አብራርታ ነግራኛለች። ግን ምን እንደምላቸው አላውቅም። የሰው ልጅ ሆናችሁ ስታስቡት በጣም ይከብዳል። ምን ያህል ማለት ሰው ሆነን ተፈጥረን በሰው ልጅ ላይ እንደዚህ እንዴት እንደጨከንንም አላውቅም። እና ደላሎቹ ሌሎች ሴቶችንም እሷ አምልጣቸዋለች፣ ግን ተደብቃቸው ነበር የምትኖረው ማለት ነው። መጀመሪያ የ6 ወር ደሞዝ ትከፍያለሽ ብለው ነበር ከጅቡቲ ያመጧት። ከዛ በኋላ የ8 ወር ነው የተቀበሏት ማለት ነው። በዛ ላይ መደፈሩ አለ፣ በየቀኑ መገረፉ አለ። ብቻ ምን እንደምላቸው አላውቅም። በጣም የሚዘገንን ነገር ነው ያወራችኝ። የሰው ልጅ ሊችለው የማይገባ ነገር ሁላ እስከሚመስል ጊዜ ድረስ ማለት ነው። በጣም አሳዛኝ ነው። እና እንደዛ ካደረጓት በኋላ፣ እንደዛ ያደረጓት ስትኖር ስትኖር በኋላ የሆነ ሰው ታገኝና በእናትሽ እርጂኝ፣ ምንም ሰው የለኝም። የመጣችበት ስትመጣ የቤተሰቦቿን አድራሻ ወረቀትና ከዛ የላካትን ሰውዬ ደላላ ቁጥር እንዲትቀዳ አድርገዋታል ማለት ነው። አስፈራርቶ ጣይ ብለው ጥላለች። ምንም አይነት አድራሻ አታውቅም፣ ስልክም አልነበራትም። በእንደዚህ አይነት መንገድ የመጣችሁ እንግዲህ ታውቁታላችሁ ብዬ አስባለሁ። ከዛ በኋላ ምንድን ነው የተፈጠረው? የሆነች ስታገኛት በእናትሽ ደላሎቹ እንደዚህ የተጫወቱብኝ ነው፣ ተይ አስወጭኝ፣ በእናትሽ አትርፊኝ ህይወቴን ስትላት እሺ ብላ ትተባበራት እና ካለችበት ቦታ ወደ ጅዳ ታመጣታለች ማለት ነው። እዛ ሆና እየሰራች እያለ ተደብቃ 9 ዓመቷ ነው እንግዲህ ከመጣች፣ ከሀገር ከወጣች ማለት ነው። የቤተሰብ ቁጥር አታውቅም፣ ምንም ነገር ተደብቃ ነው የምትኖረው በቃ። እና በባለ እንደነገረች ከሆነ አንድ ቀን ታማ አረቢቱ ወደ ልጣልሽ፣ በቃ የምታውቀው ሰው የለም እንዴ፣ ወደ ልጣልሽ ምናምን ስትለኛለች። የመጨረሻ ተሰማኝና እስቲ ግን ራሴን ፎቶዬን በሚዲያ ላይ ብለቀው እኮ ስልክ ቁጥሬን አድርጌ ቤተሰቦቼ ያገኙኛል እና እስቲ በእንደዚህ አይነት መንገድ ልፈልጋቸው በሚል ራሷን በሚዲያ ላይ ታወጣና ቲክቶክ ላይ ትለቃለች ማለት ነው። ከዛ ላይ ነው እንግዲህ ደላሎች አሁን አግኝተው እንገልሻለን፣ እንፈልጥሻለን፣ እንቆርጥሻለን የሚሉት። ምክንያቱም እሷ ከዛ ውስጥ ስለወጣች ያለውን ሁኔታ በጠቅላላ ሚዲያ ላይ መውጣት ከጀመረች ትናገራለች ብሎ ስለሚያስቡ ካገኟት ምንም አይነት እርምጃ እንደሚወስዱ የታወቀ ነው። ደላላ እንግዲህ ታውቃላችሁ ከምን አይነት እንጃ ሰው ሆነው ተፈጥረው ግን እነሱ ለየት ያሉ ናቸው መሰል ጭካኔያቸው። እና አሁን እንደምትሰሟት በጣም እያስፈራሯት ነው። መጨረሻ ህይወት አደጋ ላይ ነው ብላለች። የምታውቀው ሰው የላትም፣ ምንም ነገር አታውቅም። በቃ ከዛ እንደመጣች ስራ ገባች እዚህ ሀገር። በቃ ያን ያክል ችግር ውስጥ ነው ያለችው። ቤተሰብ ምንም አታውቅም። ቤተሰቦቿ ለማፈላለግ ወጥታ ነው ያገኟት ማለት ነው። በስልክም ቢሆን አሁን ቀጥታ መስመር እየደወሉ ይሰድቧታል፣ ያስፈራሯታል ምናምን። አሁን ቀጥታ ስልክ መስመሯን ዘግታ በዋትሳፕ እና በሌሎች ነው የምትጠቀመው። ስለዚህ አሁን እሷ የምትፈልገው በቃ ከዚህ ነገር እንዲታወጧት ነው። በቃ በጣም እየፈራች ነው። ጭካናቸውን ስለምታውቀው ካገኟት ምን ሊያደርጓት እንደሚችሉ ገምቱት። እሱ ነገር እየታሰባት በጣም እየፈራች ነው። እና እንደሰማችኋት ለናይመን፣ ለነንድሽ፣ ለሌሎች በጎ ልጆች አድርሽልኝ ብላለች። እኔም አድርሻለሁ። እና እባካችሁን የምትችሉ ሰዎች ይችን ልጅ እርዷት። እሷ የፈለገችውን ነገር መናገር ትችላለች፣ እናገራለሁ ብላለች፣ ታስተላልፍላችኋለች። ሂዳችሁ ቃለ መጠይቅ ማድረግ ትችላላችሁ። እና በጠዋቱ ይህንን ቪዲዮ የሰራሁላችሁ በእናታችሁ እርዷት ለማለት ያክል ነው።